የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በአዋጅ ከተቋቋመበት ጊዜ አንስቶ በተለያዩ የልማት እናም የህብረተሰቡን ግንዛቤ ከፍ የሚያደርጉ ስራዎች ማከናወኑን ይነገራል። እንደ ሀገር የሚያጋጥሙ ችግሮች በመለየት ለመፍታት በሚደረገው ጥረት ንቁ ተሳታፊ በመሆን የድርሻውን ለመወጣት በመስራት ላይ መሆኑን በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የፕሮግራም ልማት አማካሪ ዶክተር ቃለ ወንጌል ምናለ ገልጿል።
የኢትዮጵያ ሀገራዊ ምክክር እንደሚታወቀው እየተካሄደ ነው ያለው። የዝግጅትና የቅድመ ዝግጅት ምዕራፎች ተጠናቀው ወደ process ኡ ወደ ሂደቱ ገብተናል እና አሁን ኮሚሽኑ ካለበት እንቅስቃሴ በተለይ የአጀንዳ ማሰባሰብ እንቅስቃሴ በተገናኘ የ civil society ተቋማት ተቋማዊ ኃላፊነታቸውን እንዲወጡ ህብረተሰቡን በማንቃት እነሱም ደግሞ በሂደቱ ላይ በመሳተፍ የድርሻቸውን እንዲወጡ ለማድረግ ለማገዝ እንደ sensitization አይነት ወርክሾፕ ነው ያካሄድነው። ከፊት ለፊታችን ያለው የአጀንዳ ማሰባሰብ በሲዳማ ክልል የሚካሄድ የአጀንዳ ማሰባሰብ አለ። በዛ ሂደት ውስጥ የተሻለና ንቁ ተሳትፎ እንዲያደርጉ ነው የሲቪል ማህበረሰብ ድርጅቶች ምክር ቤት።
የኢትዮጵያ ሀገራዊ የምክክር ኮሚሽን የሁሉም ማህበረሰብ እና ተቋማት ሀሳብ አካታች ለማድረግ የሚያደርገው ጥረት ታማኝነቱና ተቀባይነቱን እንዲጨምር ከማድረጉን ባሻገር ወደ ተግባር ሲገባም ፋይዳው የጎላ እንደሚያደርገውም ተናግሯል።
አካታች ሲሆን ደግሞ ሂደቱ ታማኝነቱ፣ ተቀባይነቱ ይጨምራል። በኋላም ደግሞ ወደ implementation ኑ በምንመጣበት ጊዜ ሶስተኛው phase ነው እንግዲህ የቅድመ ዝግጅት እና የዝግጅት ምዕራፍ አለ፣ የሂደቱ አለ፣ ከዛ ደግሞ የ implementation ሂደቱ አለ እና እዛ ላይ በምንደርስበት ጊዜ እነዚህ የሚወሰኑ ውሳኔዎች በሂደቱ በ process ኡ የምናገኛቸውን ውጤቶች በቀላሉ ለመተግበር ያስችለናል። በመሰረታዊነት ግን የህብረተሰቡን ተቀባይነት፣ ታማኝነት፣ ቅቡልነት እንዲያገኝ ያስችላል ማለት ነው። በኋላም implementation ኑ የተሻለ ቀላል ይሆንልናል።
የምክክር ኮሚሽኑ የሚያዘጋጀው የአጀንዳ ልየታ በተደራጀ መልኩ ተቋማት ሀሳባቸውን እንዲገልጹ አጋዥ መሆኑን የተናገሩት ደግሞ በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የልማትና ጥናት አማካሪ አቶ ጌታነህ ሰይፉ ናቸው።
እንደ ሀገር እንግዲህ የሲቪል ማህበረሰብ ድርጅቶችን ይወክላል። በየትኛውም ሁኔታ ወክሎ ድምጻቸውን ለማሰማት advocate ለማድረግ ስራዎችን ይሰራል። ከዛ በተጨማሪ ደግሞ ሲቪል ማህበረሰብ ድርጅቶች የራሳቸው የሆነ ምክር ቤት እንዲኖራቸው በማሰብ የተቋቋመ ከመሆኑ አንጻር በተለያዩ ስራዎቻቸው ላይ national dialogue ብቻ ሳይሆን በተለያዩ ስራዎቻቸው ላይ ሲቪል ማህበረሰብ ድርጅቶች በሚያጋጥሟቸው ችግሮች ላይ ራሳቸው ተባብረው አንድ ላይ ሆነው እንዲሰሩ የሚሰሩ ስራዎችን ነው እንግዲህ የሚያከናውነው። ማስተባበር ስንል ይሄንን ነው የምንሰራው።
በምክክር መድረኩ ተሳታፊ የነበሩት የምክር ቤቱ አባላት አሚ ገንታና ቢንያም ብላቸው እንደገለጹት ከዚህ ቀደም ተደማጭ ያልነበሩ ሰዎች ሀሳባቸውን እንዲገልጹ እድል የሚፈጥር ነው ብሏል።
አካታች ስንል ምንድን ነው? የሴቶች መካተት፣ የአካል ጉዳተኞች መካተት፣ በተለይ vulnerable groups የምንላቸው ሰዎች የእነሱን ድምጾች በተለይ የማሰማቱን ስራ ከኛ ይጠበቃል ማለት ነው። ይህንን አጀንዳ ነው በዋናነት discuss የምናደርገው። ይህንን እናቀርባለን። በደንብ አድርገን አወያይተን ወደ ላይ ጥያቄውን እናቀርባለን ማለት ነው።
የ civil society organization ኖች የራሳቸውን የተለያዩ አጀንዳዎች አሏቸውና ምን አጀንዳዎች ናቸው በ civil society organization በኩል መነሳት የሚችሉት የሚለውን በዋናነት አጀንዳውን craft የማድረግ ስራ ነው ለመስራት ዛሬ የተገናኘነው። ስለዚህ ውይይታችንን ጀምረናል። ቀጣይነት ደግሞ civil society organization ኖች የሚያቀርቡት የራሳቸውን አጀንዳ ለ national dialogue ኮሚሽኑ ለ submit ለማድረግ የምንሄድበት ሂደት ነው።
በነገው ዕለትም በሐዋሳ ዩኒቨርሲቲ ኮሚሽኑ ከ900 በላይ የሚሆኑ ከሲዳማ ክልል የተውጣጡ የህብረተሰብ ክፍሎች የአጀንዳ ልየታ መርሃ ግብር ላይ ተሳታፊ የሚሆኑበት መድረክ እንዳለውም የተገኘው መረጃ ያሳያል።